ልህር ትላለች፣ ላምልጥ ትላለች። ከእጁ በጣም ትታገላለች። መኪና ላይ ሆነን ሰዋይ ነው አትዊ ነው በቃ ምናምን በቃ በጣም ከባድ ጊዜ እያሳለፈ ከዲ አባትየው ማለት ነው። ምን ነው ከአንቺ በፊት አርጎ ኑሮ ሞቴን ይሄን ሁላ ከማይ ሞቴን ምናምን
ችግር ይፈጥርብኛል። ለምንድን ነው?
ምን አይነት ችግር ለምሳሌ?
ለምሳሌ የማይወጣ ጉድጓድ ውስጥ የሴትዬን በር ቆልፌ ገባ። ቁልፉ ከየት የወጣ ሆን ስመጣ ትገለኛለች።
ረጋቢ ቀስ በይ። ቀላል ነገር አለ።
ወይኔ ኧረ ባሳይህ ወላሂ ላሳይህ ላይ
ይኸውልሽ፣ አዮ ቀስ በይ። ምንም አትልሽም፣ ምንም አትልሽም። ያ ቁልፍ ሌላ ስለሚኖር አስቀርጻ ሌላ ታመጣለች። ችግር የለውም።
እሷ እኮ ክፉ ነች። እንዴት
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ እህቶች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ውድ ቤተሰቦቼ ልንገራችሁ፣ አረብ ቤት የምንሰራ ልጆች ማለት ነው በሀሳብ ተውጠን ነገሮች አልሳካ ብለውን ግራ ሲገቡን በዛ በዛ ነገር ነው የሆነ ስህተት የምንሰራ የሆነ ጥፋት የምናጠፋው በዛ በዛ ምክንያት ነው። እና ተረጋጉ እህቶቼ። ደግሞ ቢሰበርም ደግሞ የራሱ ጉዳይ ቀደራለሁ ማሻ ተሰበረ፣ መጠንቀቅ አለብን። እርግጥ ግን አውቀን እስካልሆነ ድረስ በሀሳብ ጭልጥ ማለቱ ለእኛ ጠቃሚ አይደለም። ስለዚህ ተረጋግታችሁ ስራችሁን ለመስራት ሞክሩ። ሀሳብ ጭንቀት ምንም ፋይዳ የለውም፣ ምንም አይፈይድላችሁም። እና ይህች እህታችን አሁን ቁልፍ ጥላ ነው እንደ ዝሪ የምትለው ማለት ነው። ቁልፍ ጥዬ ነው የምትለው እና ያሳዝናል እውነት ለመናገር ማለት ነው። ለቁልፍ ብላ ራሴን አጠፋለሁ ትላለች። እንዲህ ቀልድ ነው እንደ ራስ ማጥፋት? ለምን ልም አይልላቸውም? ለምን አንቺ አውቀሽ አይደለም በስህተት ነው። ላክን ግን እንደዚህ በምታለቅሱ ሰዓት እና እንደዚህ በምትጨናነቁ ሰዓት እናንተ ሌላ ጭንቀት መጨመር ነው። ምንም አንዴ ጠፍቷን አይመጣም አይደል? እዚህ ነኝ ብሎ ደግሞ አይናገርም። ግን ለሚሆነው ነገር እንደዚህ የሆኑ ነው። ወላሂ ላዚምን ቅንጭላታቸው ለቆ በቅጽበት የሆነ ጭንቀት እንደገና ደግሞ የሆነ ነገር ላይ ስንጨናነቅ ማለት ነው ጭምርምር ነው የሚያደርግልን። የሆነ ነገር ራሱ ነው ብለን ካሰብን ቅንጭላታችንን ካሳመን ነው የሆነ ነገር ሆኖ ነው የምናገኘው። ለምን ይጨንቀናል? ጭንቀት በዛ ላይ ሰይጣን አለ። የሆነ ወደ መጥፎ ነገር ወደ መጥፎ ስራ ለመሄድ ይወሰውሰናል ሰይጣን ማለት ነው። ለምን አድርጉት አድርጉት ይለናል። የሆነ ጭንቀት ነገር ይፈጥርብናል። ራሳችሁን ዝም ብላችሁ ከስልክም ሳታወሩ የሆነ ከሰውም ሳታወሩ የሆነ ዝም ብላችሁ ጭልጥ የምትሉት ነገር አለ። ሀሳብ አለ፣ ጭንቀት አለ፣ ከብዙ ብዙ የሚያስጨንቅን ነገር አለ። አረብ ሀገር የምንኖር ሴቶች ማለት ነው መቼም ታውቁታላችሁ። እና እውላክን ግን እንደዚህ እቃ ተሰበረ፣ እንደዚህ ሆነ፣ እንደዚህ ሆነ ለአለመስበር መጠንቀቅ ነው አንደኛው ነገር። መሬት ተወደቀ መሬታቸው እንኳን እቃ አይደለም ሌላም ይሰብራል። ስለዚህ እንደዚህ ማልቀሱ ራሴን ላጠፋ ነው ማለት መድረስ ቁልፍ ጥላ ራሴን ላጠፋ ነው ነው አሁን ይች ልጅ የምትለው ማለት ነው። እልም ይበል ይጀመር ነገር ትገለኛለች፣ ምን ትለኛለች፣ በዛ ላይ ሰይጣን ይጀማመራን ምናምን። ግን እናንተ አውቃችሁ ብቻ መጥፎ ነገር አትስሩ። አውቃችሁ ብቻ የሆነ ጅል ነገር ብቻ አትስሩ። ይሄ እኮ በድንገት የሚፈጠር ነገር ነው። ሞትስ አለ አይደል እንደ በድንገት ግን ይሄን ያክል በቃ ይሄን ያክል ጭንቀትና ውጥረት ውስጥ መግባት ቅንጭላታችን ተበላሽቶ የእነሱስ እሺ ወይ ተፈልጎ ይገኛል ወይ ደግሞ ተመሳሳይ ነገር እንትን ብለው ሊከፍቱት ይችላሉ። እንኳን እዚህ ሀገር እኛ ሀገርም መፍትሄ አይጠፋም ለሆነ ነገር ማለት ነው። እንኳን እዚህ የሰለጠነ ሀገር ላይ ማለት ነው። ግን እኛ እንደዚህ ሆነን ሂደን እንደዚህ ቅንጭላታችንን ለቆ አንድ ጊዜ ቅንጭላት ካመለጠ ከለቀቀ ወላሂ ለአዚም መመለሻ የለውም ሲጀመር ማለት ነው። አንድ ጊዜ ደግሞ በዛ አይነት መንገድ ልንድን እንችላለን። እውላክን ግን ቅንጭላታችን ሙሉ በሙሉ ወላሂ አይመለስም። አንድ ጊዜ ከተንሸራተተ በጭራሽ ሊመለስልን አይችልም። ስለዚህ ዋናው ነገር እኛ ሰላም ስንሆን ነው። መልሶ ደግሞ እንደዚህ የለፋንበትን ነገር ራሱ በአይናችን ማየት የምንችለው እኛ ስንረጋጋና ጤና ሆነን ሀገራችን ስንገባ ነው። በትንሹ ምሪ እንላለን፣ በትልቁ ምሪ እንላለን። እኛ ሶብር ያሳጣን እርግጥ ጭንቀት ነው፣ ሀሳብ ነው። ለምን እዚህ ስራው ያሳስበናል፣ እዛ ቤተሰብ ያሳስበናል። ቁማ ምን ትለን ይሆን መታ ልጆቹ ምን ይሉን ይሆን የሆነ ምን ይሉን ይሆን ራሱ ለእኛ ትልቅ ስራ ሆኖብናል አሁን ላይ ማለት ነው። ምክንያቱም ሰው ቤት እስካለን ድረስ ምን ይሉናን እያለ ነው የምንኖረው ሁሌም ማለት ነው። ሁሌም በስጋት ሁሌም በጭንቀት ነው የምንኖረው። ግን ይሄ ነገር ግን ማሰብ አለባችሁ። ዋና ወላሂ ላዚምን የእናታችሁ ራሱ እናታችሁ የወለደቻችሁ እናታችሁ ብትሆን የምትወዳችሁ በጤናችሁ ነው። እናትም ይሰለቻል። ወላሂ ያየሁት ነገር ስለሆነ ነው። እኔ ወደዚህ ስመጣ ማለት ነው መኪና ላይ የሆነች ልጅ ናት፣ እዛው የኛ ሀገር ልጅ ናት። ወላሂ በጣም ታለቅሳለች፣ በጣም ታስቸግራለች። በመስኮት ልውጣ ትላለች። በጣም ህይወቷ ከባድ ነበር። የጀመራት አረብ ሀገር ነው በሽታውና በጣም ነው የምታሳዝነው። ወላሂ ላዚም ባልየው ተከትሎ አልሄድም።
ያኔ ስጠቅም የኖረችው ለባሏ ነው። ላክን ግን ባልየው ተከትሏት አልሄድም። አባት ነው መከራውን ሲበላ። ወላሂ ቁርስ ልንበላ እንግዲህ የወግድ ልጆች ታውቃላችሁ፣ ቁርስ የምንበላው ቱላውሊያ ነው፣ ጊምባ ማለት ነው። እዛ ወርደን ወላሂ አባትየው ቡና እንኳ ጠጣ ብለው ማለት ነው መጠጣት አልቻለም። ምክንያቱም ልህር ትላለች፣ ላምልጥ ትላለች፣ ከእጁ በጣም ትታገላለች። መኪና ላይ ሆነን ከወግዲ ደሴ እስከምንገባ ድረስ አባትየው ቁሞ ነው ወላሂ እኔ ልገዝህ ብለው እምቢ አለች። በቃ ሰዋዬ ነው አትዊ ነው በቃ ምናምን በቃ በጣም ከባድ ጊዜ እያሳለፈ ኸዲ አባትየው ማለት ነው። ምን ነው ከአንቺ በፊት አርጎ ኑሮ ሞቴን ይሄን ሁላ ከማይ ሞቴን ምን አለበት አለ አባትየው ማለት ነው። ወላሂ ነው እና ልጅቱም ተንገላታ እንደዚህ መኪና የመኪናውን እንትን ይዛ እንደዚህ በእጇ ሙጭጭ አርጋ ይዛ እጇን ሲፈለቅቀው አባትየው የግድ በቃ እንደዚህ ታግሎ ማለት ነው። እኔ የገረመኝ የሰውነቷ ጥናት ገና ወልዳ ነው ደግሞም ከዛ መታ ያው ትንሽ ሻል ብሏት ወለደች። ስትወልድ እዛው ደም ላይ ነው መሰለኝ እንደገና ተነስቶባት እንደ አዲስ ወለደ። በ13 ቀን ወደ ደሴ ይዟት ሄደ አባትየው ማለት ነው። እና በጣም ከባድ ነው። ቅንጭላታችሁ እንደ ቀልድ ልንገራችሁ፣ በእነሱ በጥቂት ነገር እነሱ ወደዱንም ጠሉንም ዞሮ ዞሮ ስራቸውን ሰርተን ወደ ሀገራችን ነው መመለሻችን። ጤና ከሌለን ግን የሰራነውንም ገንዘብ ሳናየው እንዲሁ እኛም ብክን ብለን ምንም ነገር ሳይደርስ ወላሂ ከነጤናችሁ መግባት ተፈልጋችሁ ተረጋግታችሁ ሁሉንም በሶብር በቃ አሳባችሁን ጣል አድርጋችሁ ማለት ነው። እውነቴን ነው የምነግራችሁ። እኔ ለራሴ በመጣሁባት ቅጽበት ማለት ነው ወዲያው እንደመጣሁ ላብድ ነበረ። ላክን ግን አልሐምዱሊላህ ረብል ዓለሚን ዚክሮችን በማብዛት እንዲሁም ደግሞ ሶላቶችን በማብዛት በቃ አለ አይደለ ያለችኝን ጊዜ በዛ በምጨነቅ ሰዓት ብዙዎችን በቃ ይህች ቅንጭላቴ እንዳታመልጥ ብዙ ያለፋሁት ነገር የለም። ወላሂ ነው የምላችሁ ጓደኞች። ስለዚህ እናንተ እዛ ሄዳችሁ ላስታማሚ እንኳ ግራ የሚያጋባ በሽታ ይገጥማችሁና ላስታማሚ እንኳ ግራ የገባ በሽታ ነው የሚገጥማችሁ ጓደኞቼ። የእውነት ስማችሁ ተቀይሮ በእብድ ስም ትጠራላችሁ ወላሂ። ስለዚህ ለመረጋጋት ሞክሩ። በቃ ሶብር አድርጉ። የሆነ እኛ በምንጨናነቅና በምናለቅስ ሰዓት ማለት ነው የሚመጣብን ችግር በጣም ብዙ ችግሮች ነው የሚመጡብን። እውነቴን ነው። ስደት አንድ ስደተኛ ሞተች፣ አንድ እንደዚህ ሞተች ነው የምንባለው እንጂ ትልቅ ነገር ራሱ የሚካበድልን አይደለም። ይብላኝ ለእናታችን ሁሉን ነገር ወላጅ ነው የሚሸከመው። ስለዚህ ብዙ አትሰቡ። አንድ ጊዜ ወጥተናል። ሁሉን ነገር ልንችል፣ ቁጣውንም ልንችል፣ ሙገሳውንም፣ ቁጣውንም፣ ስድቡንም ሁሉን ነገር ልንችል፣ ልፋቱንም ሁሉን ነገር ልንችል ከሀገራችን ወጥተናል። ምንም አዲስ ነገር የለም። አሞገሰችንም ጎሽ አለችንም ጎበዞች ሻጥር አለችንም ምንም የምሰጠን ነገር የለም። እውላክን ግን ለቅንጭላታችን እረፍት እናገኛለን። እውላክን እንደዚህ ቅንጭላታችንን እስተምንስት፣ እንደዚህ ራሳችንን እስተምንስት፣ ራሳችንን እስተምንጥል፣ እንደዚህ ማህበር ደረጃ መድረስ፣ ማልቀስ፣ መሰቀል ወይ ለምንኛው ብንገባ እኮ ሀገራችን ነው ይሳካል ይሆናል ብለን አይደል የመጣ ነው። ያ ነገር ደግሞ ሊሆንም ላይሆንም ይችላል። ሰው ያስበናል ላይ ይፈጽማል። እውላክን ግን እህቶቼ የምወዳችሁና የማከብራችሁ ሁሉም ሰው የሚወዳችሁ በጤና ነው። ጤና ካላችሁ አንዱ ቢከፋ አንዱ አይከፋም። ትሰራላችሁ፣ የትም ቦታ ሄዳችሁ ትሰራላችሁ። እናንተ ማሰብ ያለባችሁ ለዚህ ለቅንጭላታችሁ ነው። የትም ቦታ ጤና ስትሆኑ ወዳጃችሁ ብዙ ነው። ጤናና ገንዘብ ስታገኙ እንኳን ጤነኛው በሽተኛ ይወዳችኋል። ጤና ከሌላችሁ ግን የገዛ ገንዘባችሁ ራሱ ምንም ሊረዳችሁ አይችልም። የለፋንበት ገንዘባችን የወለድናቸው ልጆች የወለደችን እናት ልትረዳን አትችልም፣ ጤና ከሌለን ማለት ነው። ይሰለቻሉ። የእውነት አንድ ዓመት 2 ዓመት ካስታመሙ በጣም ይሰለቻሉ። እንደዛ እንዳይፈጠር ግን ቅንጭላታችንን እንኳ ቢያንስ ይዘን መግባት አለብን ወላሂ። እና ጓደኞች አላህ ይጠብቃችሁ፣ አላህ ይጠብቀን። እወዳችኋለሁ፣ አከብራችኋለሁ። ከጭንቀት ሁሉ ይገላግላችሁ ጓደኞቼ። አይዟችሁ፣ ይሄም ያልፋል፣ የእውነት ያልፋል። ኢንሻአላህ ፍላጎታችን ተሟልቶ በቤታችን ቁጭ ብለን ደግሞ የምናወራ ይሆናል። በጣም ቀላል ነው። እንደዛ ስላችሁ ረጅም አይደለም፣ ቀላል ነው። ትናንት ቤቴ ነበርኩ፣ ዛሬ ግን ሰው ቤት ነኝ። ነገ ቤቴ ሄጄ ደግሞ እደሰታለሁ ኢንሻአላህ ቢኢዝኒላህ በሱ ፍቃድ ማለት ነው። ስለዚህ ይህን ነው ማሰብ ያለባችሁ። ወደፊት ያለው የአሁኑን ጭንቀት ሳይሆን ወደፊት ያለውን ብርሃን፣ ወደፊት ያለውን ደስታ ነው ማየት ያለባችሁ። አይዟችሁ፣ አላህ ያሳካላችሁ፣ አላህ ያሳካልን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።